ሰላም እንደምናችሁ፣ ደህና ናችሁ የቻናላችን ቤተሰቦች? እኛ እግዚአብሔር ይመስገን ደህና ነን። ጤና፣ ልጆች፣ ቤተሰብ፣ ትዳር ሁሉ ሰላም ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ቪዲዮ ሳንቀርጽ ቆይተናል። ምክንያቱም ሀገራችን ውስጥ የምናየው የምንሰማው ነገር እጅግ በጣም ዘግናኝ አስፈሪ ስለሆነ ምንም ቪዲዮ ለመስራት አይጋብዝም። የዛሬው የምንሰራው ቆንጆ ገንፎ ነው። በዚህ ባያችሁት ሳህን ፍርኖ ዱቄት አድርጌያለሁ፣ እነፋዋለሁ። ከዛ ሁለተኛው ደግሞ የበቆሎ ዱቄት ነው የማደርገው። ለአብሲት የምንጠቀመው ወይም ደግሞ ድቅቅ ብሎ የተዘጋጀ የበቆሎ ዱቄት እንጠቀማለን። ከዛ እንደዚህ እናምሰዋለን ለተወሰነ ደቂቃ በመጥበሻም ወይም ደግሞ ባለን በብረት ምጣድም ሆነ አምሰን እናዘጋጃለን ማለት ነው። ከዛ ለጣዕሙ ደስ የሚል ጣዕም ይሰጠዋል። በነገራችን ላይ መከለሻ ቅመም ነው የተጠቀምኩት። አፍ ላይም ሽታውም ደስ የሚል እንዲሆን ያደርገዋል። ከዛ እንደዚህ የተወሰነ ደቂቃ ካመስነው በኋላ ጨምረን ማማሰል እንጀምራለን። ያው ገንፎ በባህሪው በደንብ እንዴት ነው መታሸት የሚፈልግ አይነት የምግብ አይነት ነው። ስለዚህ ስፖንጅና ልስልስ ያለ እንዲሆንልን እናሸዋለን ማለት ነው። ከዛ እንደዚህ ውሃ ጠብ እያደረግን እየጨመርን እየከደንን እንዲንተከተክ እንዲበስል ለተወሰነ ደቂቃ እንተወዋለን ማለት ነው። በነገራችን ላይ እኔ በየመሃሉ ካሜራ ውስጥ ያልገባ እያወረድኩኝ እያሸው ነበረ ወይም ደግሞ እየላኩት ነበር ማለት ነው። እንደዛ ሲሆን በጣም ቆንጆ ይሆናል። እንደዚህ ውሃ እየጨመርን በደንብ እንልገዋለን። በነገራችን ላይ ይህን ቪዲዮ ሳልሰራ የቆየሁበት ምክንያት እንደምታዩት እንደምታውቁት ሀገራችን ውስጥ ምንም አይነት ደስ የሚል ዜና ያን ያክል እየሰማን አይደለም። የሄቨንን የህፃን ፌመንን ጉዳይ እንዲሁም ደግሞ ሌሎች ህጻናቶችም ከዛ በኋላ የተፈጠሩ እየሰማናቸው ያለ መጥፎ ለጆሮ ጭው የሚያደርጉ በተለይ ለእናቶች ወላጅ ለሆነ የሚከብድ ዜና እየሰማን ስለነበር እንኳን ቪዲዮ ለመስራት ብቻ ከባድ ነበር። እግዚአብሔር ሀገራችንን ምድራችንን ሰላም ያድርግ፣ ህዝቧን ሰላም ያድርግ። እንዲሁም ደግሞ ለመሪዎች፣ ለዳኛዎች፣ ለህግ፣ ለአጠቃላይ ለህግ ባለሙያዎችና እንዲሁም ደግሞ ለእኛ ለነዋሪዎቹ ደግሞ እግዚአብሔር ልቦና ይስጠን። በጣም የምጓጓው ነገር እንደው ትክክለኛውን ተገቢውን አስተማሪ የሆነ ፍርድ አይተን እንደው የምንደሰትበት ወይም ደግሞ በቃ ለሌላው የሚያስተምር ፍርድ የምናይበት እንዲሆን ነው እኔ ፍላጎቴ። ለሁላችንም እግዚአብሔር ሰላም ይስጠን እላለሁ። ገንፏችን እዚህ ጋር already ደርሷል። ከዛ በኋላ ቅቤ እናዘጋጃለን። እናንተ የሚበቃችሁን ያክል ቅቤ ማዘጋጀት ትችላላችሁ። ከዛ እንደዚህ እያደረግን እናዘጋጃለን። ቅቤያችንን እናጠለዋለን ማለት ነው። እናቀልጠዋለን በዚህ ሁኔታ ቅቤያችንን። ከዛ ገንፎ በባህሪው ቅቤ ይወዳል። ይሄ ቅቤ ፍሪጁ ስለነበረው እንደዚህ ሁሉ በደንብ እስኪቀልጥ ድረስ እናገላብጠዋለን ማለት ነው። የምንፈልገው እቃ ላይ እሳቱንም ቀነስ አድርገን ነው፣ ምክንያቱም የመቃጠል ባህሪ ሊኖረው ይችላል እኩል ካልቀለጠ ማለት ነው። እዛ እንደዚህ በነገራችን ላይ ከማቅረባችን በፊት ማለት ነው እላዩ ላይ እንትን ብንቀባ ዘይት ወይም ደግሞ ቅቤ ቀብተን ብናስቀምጥበት አሪፍ ነው። ለማስተካከል እንደዚህ አገላብጠን ለማስተካከል ይረዳናል ማለት ነው። እንደምታዩት እንደዚህ እያስተካከልኩት ነው እያገላበጥኩኝ። በርበሬ እንጨምራለን። የሚበቃችሁን ያክል ወይም ደግሞ የምትፈልጉትን ያክል መጠቀም ትችላላችሁ። እንደዚህ እናዋህደዋለን አብረን። ከዚያ ገንፏችን እንደዚህ ባማረ ሁኔታ ተዘጋጅቶ ቀርቧል። በጣም ቆንጆ ነው። በጣም ይጣፍጣል። በቆሎ ራሱ ደስ የሚል ጣዕም ሰጥቶታል። ሳይበዛ ወይም ደግሞ እኩል ለእኩልም ግን ማሸት ይፈልጋል ማለት ነው።
ይህንን ልጆቻችን ብልት እኛም ለቁርስ በተለይ በዚህ ክረምት ብንበላው ያሞቀናል ማለት ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቻናሌን subscribe፣ like፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ። Subscribe ያደረጋችሁት ሁላችሁንም አመሰግናለሁ። Bye.